ስነ ምግባር።
ስነ ምግባር።
ይህ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። ስነ ምግባር።
ስነ ምግባር።
በከተማዋ ነዋሪዎች መልከ ብዙዋ ሆሳዕና
ጽዳት ካለ፣ ጤናማ ጭንቅላት ካለ ቤቱ ጅምር ነው። ቤቱም የጸዳ መሆን አለበት። ከውስጡ ነው የሚጀምረው። ውስጡ አሁን እኮ የጸዳ አይደለም። ሰንሰለቱን እንዳለ የተበላሸ ያደረገው ከመሪዎች ጋር ያለው ግንኙነት ነው።
ታጥቦ ተመልሶ እዚያው ይሆናል ጸዳ ያለው የሆሳዕና ማዘጋጃ ቤት።
እኔ እንጃ፣ የስራችሁን እግዚአብሔር ይስጣችሁ ለነሱ።
ዓይን ያወጣ ሌብነት፣
በአንድ ባለ ይዞታ 1 ሄክታር ቢኖረው ለቤተሰብህ አቀላጥፈን ማረጋገጫ እንሰጥሃለን፣ እንደገና ለእኛ ደግሞ ይህን ያህል ዕጣ ትለቃለህ ተብሎ።
ሕግን የማይፈራ ሕገ ወጥነት፣
ጀሎን አረሞ መንደር 16 ላይ መቃብርን ቦታ የሸጠው ከንቲባዎች አሉ፣ መዘጋጆች አሉ። ይሄንን መንግስት አይቶ ዝም ይላል።
መረን ያጣ ብልሹ አሰራር፣
አሜሪካ ላለ ሰው ጭምር መታወቂያ ተሰርቶ ይሰጣል። አሜሪካ ከሆሳዕና ከወጣ 25 ዓመት ነው። 25 ዓመት ለሆነ ሰው አሜሪካ ሀገር በኬሮፍ ይላካል።
በከተማይቱ ምክትል ከንቲባ ችግሮቹን
ችግሮቹን accept ታደርጋላችሁ? ማዘጋጃ ቤት ላይ መጀመሪያ።
በጣም ከምንለው በላይ ችግሮችን accept እናደርጋለን።
በያላችሁበት ሰላምና ጤናን ተመኘሁኝ። ስነ ምግባር በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ባለቤትነት እየተሰናዳ የሚቀርብ የሬዲዮ መሰናዶ ነው። ሌብነትን እናጋልጣለን፣ ብልሹ አሰራሮችን ለምን ብለን እንሞግታለን። ለእርምቱም የስራ ኃላፊዎችንና ተሿሚዎችን እናጠይቃለን። ከምንም በላይ የሌብነትና ብልሹ አሰራሮችን ለምን ብሎ የሚጠይቅ፣ የሚሞግትና እሺ ብሎ የማይቀበል ደንዳና ትከሻ ባለቤት የሆነ ትውልድ ለመፍጠር በሚደረግ ሀገር አቀፋዊና ክልላዊ ትልም ውስጥ የድርሻውን የሚያበረክት የሬዲዮ ስንቅ ነው ስነ ምግባር። ለአስተያየቶቻችሁ፣ ጥቆማዎቻችሁ 0935 54 14 54ን ተገልገሉ። በኃይሉ ታደሰ ነኝ።
ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጠማ። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ።
የሀዲያ ዞን መናገሻ ሆሳዕና በክልሉ ካሉ ከተሞች ልማት የሚሳለጥባት፣ ፎቅ በቅሎ የሚያድርባት፣ ልማታዊ ባለ ሀብት ጥሪቱን የሚያፈስባት ሰላማዊት ከተማ ናት። ይህ ሰላሟን ሊያደፈርሱ፣ ልማቷን ሊያጠለሹ፣ ስሟን ሊያጎድፉ የሚጣጣሩ ህገ ወጦች ግና አልተኛ ያሉባት ከተማም ጭምር ናት ሆሳዕና። ህገ ወጦች ከመሬት እስከ ፍትህ ይደልላሉ። ከማዘጋጃ እስከ ዞን አስተዳደር መዋቅር ድረስ ተሰናስለዋል። እጅ ጠምዘው አንገት አስደፍተው የማስፈረም አቅምም አላቸው። አስፈራርተው የቡድናቸው አባልና በሌብነት የተገኘን ሀብት የማቋደስ ድፍረትን፣ ህገወጥነትን በህጋዊ ሽፋን አሽሞንሙነው የሚፋለሙ ብዙ ጀሌዎች እስከ ታችኛው የቀበሌ መዋቅር ድረስ ሰግስገው አስገብተዋል። በሆሳዕና ቆይታዬ ብዙ ብታዘብም ለሙስናና ብልሹ አሰራር ትግል የሚያግዙኝን ብቻ መዝዤ ላውጋም። የሆሳዕና ከተማ ሌላኛው የዳቦ ስም ተደርጎ የሚወሳውን የህገወጥ መሬት ወረራን ላስቀድም። በሆሳዕና መሬት ትርጉሙ ይለያል። ባለቤቱም ጉልበተኛ ነው በሚያስብል መልኩ የህገ ወጦች ሲሳይና መፈንጫ እስከ መሆን ደርሷል። ክፍት መሬት የደላሎች ሲሳይ ነው። Green area ተብሎ የተከለለ መናፈሻ በድፍረት ይቸበቸባል። ካርታም ተሰርቶለት ማረጋገጫም ተረጋግጦበት የግለሰብ ይዞታ ይሆናል ሆሳዕና ላይ።
እነዚህ ካቢኖች ማታ ማታ አድመኛ፣ ቀን ቀን ሰው በሌለበት ሌብነትን ሰርቶ የሚሄድ አመራር መሆኑን ነው ያየሁት። ባለሀብትን መከታ እያደረገ የህዝብን ቤት እየሸጠ አለበት፣ መሬትን እየሸጠ አለበት። አልሸጠም የሚባል ከሆነ ከነ መረጃው ማስረከብ ይችላሉ፣ ማሳየት ይችላሉ፣ መረጃ ባለበት።
Green area ዎች ይሸጣሉ። በኢንቨስትመንት ህገወጥ የኢንቨስትመንት መሬት ይሰጣል። ለምሳሌ ያህል በሰሞኑ የታሰሩ ሰዎች ለአብነት መጥቀስ ይቻላል። ኢንቨስትመንት ሲሰጥ ክልል ደርሶ በክልል ርዕሰ መስተዳድር ጸድቆ ነው መሰጠት ያለበት። ይህ ሳይሆን ቀርቶ የሚመለከታቸው አካላት በውጪ በኩል ይደራደሩና ለባለሀብት መሬት ያስተላልፋሉ።
እዚህ ሆሳና የገንዘብ ምንጭ መሬት ነው። መሬት በጣም በከፍተኛ ሁኔታ ሽንሸና ባልገባባቸው አርሶ አደር አካባቢ ሁሉ በከፍተኛ ዋጋ ይሸጣል። ይሄ ከአመራሩ ጋርና ከባለሙያ ጋር ደላላው በጋራ ተመሳጥሮ አንድ ላይ ተመሳጥሮ ነው። ለምሳሌ ይዞታ ላይ በአንድ ባለ ይዞታ 1 ሄክታር ቢኖረው ለቤተሰብህ አቀላጥፈን ማረጋገጫ እንሰጥሃለን፣ እንደገና ለእኛ ደግሞ ይሄን ያህል ዕጣ ትለቃለህ ተብሎ ነው። በቀጥታ ያ ባለሀብቱ ሄዶ ያለ ኢንቨስትመንት ፍቃድ ያለ ምንም በቃ እየተዘረፈ ነው ያለው። ምን ይሄ ብቻ፣ የማህበራት መሬት በሙሉ ለግለሰቦች እየተሰጠ ነው። ለማህበራት የተሰጠ phase out ማድረጉ ተረጋግጦ ለመንግስት መመለስ ሲገባው በቀጥታ ለግለሰቦች እየተሰጠ ነው። በሊዝ የተሸነሸኑ መሬቶች በራሳቸው ለባለቤቱ አልተላለፉም። ከፍሎ ምን ብሎ ተጫርቶ ሲያበቃ ክፍያ ሳይፈጽም ወይንም ከፈጸመም በኋላ እርክብክብ ሳይደረግ እንደገና እየተለወጠ እየተሸጠ ነው ያለው። ስለዚህ ህግ አለ ማለት እኮ አትችልም። አገር ሰላም ትሁን፣ ሌቦቹ እየበሉ ይቆዩ፣ አገር ብቻ ሰላም ትሁን እየተባለ ነው ያለው።
ሆሳዕና ከተማ ላይ የመሬት ደላሎች የበላይነትን ይዘዋል። እስከ ዞን ድረስ ሌባው የበላይነትን ለመያዝ ነው በከፍተኛ ጥረት እየተደረገ ያለው።
ስለ greenery መቸብቸብ አይግረማችሁም። ከከተማ አስተዳደሩ መዋቅር እውቅና ውጪ የነዋሪው የቀብር ስፍራ በሌሊት የድንጋይ ምልክት ተደርጎበት ልታዩ ትችላላችሁ። ለዚህ አብነት ላንሳ። የመቃብር ቦታ ትኩስ አስክሬንን እንኳን ያልፈሩት የወል መሬት በጠፍ ጨረቃና በእኩለ ሌሊት ይቸበቸባል። ወደ ጀሎና ራሞ ቀበሌ እንዝለቅና አብነት እንጥቀስ።
የደላለው ሚና ካቢኔን ይዟል። በ67 ዓመት ተጀምሮ እስከ ዛሬ የሚቀበረውን ቦታ አጥንትን የሚሸጥ የመቃብር ቦታ አጥንት የት ጀሎና ራሞ መንደር 16 ላይ መቃብርን ቦታ የሸጠው ከንቲባዎች አሉ፣ መዘጋጆች አሉ።
የመቃብር ቦታ።
ይሄንን መንግስት አይቶ ዝም ይላል። ቁም ምስረት መፍረድ ሲገባው መቃብር ያልተቀበረ ሰው የለም። እዛ ጋር ያልተቀበረ ኢትዮጵያዊ ዜጋ የለም። ይሄን የሚያደርግ ህዝብ ነው ያለው። ሰው በቦታ እያለ በቤት እያለ ፕላን የሚሰራ።
አቶ ተሾመ ኤርትሮ የሆሳዕና ከተማ ምክትል ከንቲባ ናቸው።
መሬት ወረራና ከ green area ዎች አካባቢ ላይ ማዘጋጃ ባለሙያዎች አካባቢ ጎላ ያለ ችግር አለ። እስካሁን ድረስ ያልተሻገርነው ልንሻገርም ያልቻልነው በቢሮክራሲ የተተበተበ ችግሮች አሉ። እርምጃዎችም ተወስደዋል። ከዚህ በፊት አሁን ከታሰሩ ሳይሆን ከዛ በፊትም በማዘጋጃ ባለሙያዎችና አመራሮች አካባቢ እርምጃ ተወስዶ ታስሮ የተፈቱ ሰዎች አሉ። አንዱ የባለሙያ ችግር ነው። ሁለተኛ የእኛም የአመራሩ ችግር ነው።
ወደ ኢንቨስትመንት መሬት እንምጣ። ኢንቨስትመንት የሚባለው ቃል ለሆሳዕና የልማቷ አጋር ብቻ ሳይሆን የድቀቷም ጉዝጓዝ ነው። በኢንቨስትመንት ስም ህገ ወጥ የመሬት ንግድ ይጧጧፋል። ካቢኔ ያውም ሳይሟላ ተሰብስቦ በሺዎች የሚቆጠር ካሬ መሬትን ለባለ ሀብት አስተላልፌያለሁ ብሎ ይፈራረማል። በውይይቱ ያልነበሩ ጭምር እንደነበሩ እንደተወያዩ ተቆጥሮ ፊርማውን እንዲያኖሩ ይደረጋል። መሬት የመስጠት ስልጣን ሳይኖራቸውና የህዝብንና የመንግስትን ጥቅም እንኳን ሳያስከብሩ የተሰጣቸውን ኃላፊነት በአግባቡ የማይወጡ በርካቶች ስለመኖራቸው በክልሉ አቃቤ ሕግ ተጠርጥረው በህግ ጥላ ስር እንዲውሉ የተደረጉና ተሸሽገው ያልተያዙትን የዞኑን ዋና አስተዳዳሪ የነበሩትን ጨምሮ ስም ዝርዝራቸውን ማየቱ ብቻ የብልሽቱን ግዝፈት፣ የአሰራር ስርዓቱን ንቅዘት በሚገባ ያስረዳል። ገሚሱ በአቋራጭ ሄዶ ረብጣዎችን አስታቅፎ የኢንቨስትመንት መሬት ያውም የማያለማበትን አጥሮ ሊተኛበትና ሳር እያሳጨደ ሊሸጥ በቀናት ዕድሜ ውስጥ ብቻ ሲወስድ ህግንና ስርዓትን ተከትለው የሚጠበቅባቸውን አሟልተው በእግር እንጂ በእጅ አይመጡም፣ የእነሱ ዶላር አይመነዘርም እንደ የሚባሉቱ ግና የኢንቨስትመንት ፍቃድ አውጥተው 10ና 6 ዓመታትን ያስቆጥራሉ። ሆሳዕና ላይ።
10 ዓመት ሙሉ ስንከራተት የነበረው ይህን ያህል ጊዜ ተመላልሻለሁ፣ ተንከራትቻለሁ። እየሰሩ ያለው ወጣቱ ላይ ነው። ከዛሬ ድረስ አልተወሰነልኝም። ያልተወሰነበት ምክንያት ምን እንደሆነ አላቅም እና ጉዳዩ ምን እንደሆነ ከብዶናል። ከዚህ የተነሳ ኢንቨስትመንት የሚባል ነገር ላለማየት፣ ከዚህም በኋላ ላለመጠየቅም፣ እንደውም የለፈቱም እንትን ያልኩትም ይቅርብኝ ብዬ still እኔ እንደውም የምጠይቅም ከሆነ በክልል ደረጃ ለመጠየቅ እቅዱ አለኝ። በቃ ከዚህ ዞንና ከዚህ ክልል ወጥቼ ለመስራት ነው እቅዴ። ለምን ምንም ሊያሰሩን አልቻሉም። በቃ የሚሰሩና የማይሰራውን ሰው መለየትም አልቻሉም። አሁን ከዛ የተነሳ ወደ ሌላ አካባቢ ሄጄ invest ለማድረግ ነው እቅድ አላማ ያለኝና ከዚህ ከዞኑ ለመውጣት ነው ሀሳቤም። ለዚህ ተንከራትቻለሁ።
አሁን እኮ የምንሄድበት የምንጠይቅበት የለም። ፋይልም የት እንዳለ አናውቅም። አሁን በስተመጨረሻ ላይ በቃ ቆመን ነው ያለ ነው። ፋይላችንን ጠፍቷል ማለት እችላለሁ። የሰጣ ሰው ካለቃም ተከታትሎ ሄዶ ማምጣት የሱ ነበር፣ አላመጣም።
ፋይሉም የለም። በስተመጨረሻ በዚህ አይነት ሁኔታ ነው ያለ ነው። እንግዲህ እኔ ሌላ ቦታ የትም ሄጄ እኔ ብዙ አመት ሰርቻለሁ። ውጪ ያፈራሁትን ሀብት እዚህ አምጥቼ ከህብረተሰቡ ጋር ሊጠቀም ብዬ ነው አሰብኩት። አልሆነም። ስለዚህ አሁን ልቶና ሌላ ዞኖች፣ ሌላ አካባቢ፣ ሌላ ክልሎችም ሄጄ አለማለሁ የሚል ደረጃ ተስፋ ቆርጦ ነው አለ። ያኛውንን ለማለት እኮ እኛ ፋይልም የለም። ፋይል እኮ ወይንም የወሰደ ክልል አጣርቶ አጣርቻለሁ ብሎ አልመለሰም፣ ወይ እነዚህ ቆጥሮ የሰጡ ሰዎች ፋይሉን ይዞ አላመጡም። ፋይሉንም አጥተናል። ስለዚህ መሄጃ አጥተን ቁጭ ያልነው። ከኛ በኋላም የመጡ ወሰደ፣ ከኛ በፊት አለም ወስቷል። እኛ ግን ቁጭ ብለናል። እኛ እኮ አስፈላጊውን ነገር አሟሉ የተባለውን ለማናገኘው ኪሳራ ውስጥ ገብተናል። ብዙ ነው የለፋ ነው፣ ትርፉ ልፋት ብቻ ሆነ። ይሄ ሁሉ ችግር ነው ያለ። እኛ ያን አድርጎ የተባለውን እያደረግነው የቀረብነው ሙሉ ማስረጃ ይዘን፣ አሁን ግን ማስረጃው መጨረሻ ላይ ፋይሉ የት እንዳለ ነው። አሁን ፋይሉ ነው ማግኘት ያልቻልነው።
አቶ ተሾመ ኤርትሮ የሆሳዕና ከተማ ምክትል ከንቲባ።
ኢንቨስትመንት አካባቢ ላይም አሁን ብልሽቱ መሰረት የሚመጣው ማዘጋጃና ኢንቨስትመንት ጽሕፈት ቤት አካባቢ ላይ ነው። ኢንቨስትመንቱ ላይ ትልቁ ብልሽት ከማዘጋጃ ቤት ሲመጣ በገንዘብ ተደልሎ ተስተካክሎ ይመጣል። Ready-made የሆኑ መረጃዎቹ ተደራጅተው ይመጣሉ። አስተባባሪ ላይ ይገመገማል። ይኸው ለኢንቨስትመንት የሚበቃ ይሄን ያህል ካፒታል አስመዝግቦ ይሄን ያህል እንትን ብሎ መሬት ዝግጅቱ እዚህ ጋር ስላለ ይሄን ካቢኔው ይሁንታ መስጠት አለበት ተብሎ ነው የሚመጣው። ከማዘጋጃ የሚመጡ ነገሮች ውጪ ላይ የሚወሩ፣ ጆሮ ላይ የሚወድቁ፣ ገንዘብ የሚሰጠው በአቋራጭ መንገድ ነው። አሁን ጀምሮ ነገው ሊጨርስ ይችላል። ሌላው በትክክለኛ መንገድ እውነተኛ የመንግስት አሰራር ጠብቆ የሚመጣው በአለም በሌላ ምክንያት እየተፈጠረ ይንዛዛል። ላያገኝ ሁሉ ይችላል። መሬት የለም ሊባል ይችላል። የተለያዩ ነገሮች አልተሞላም እየተባለ ይሄ fact ነው። ማን ሄዶ ሀቅ ስለሆነ በዚህ ልክ ላይ ከማዘጋጃ ቤቶች አካባቢ ይሄ የኪራይ ሰብሳቢነት አስተሳሰብ ዛሬም አልተቋረጠም።
አይደለም ክልላችን ላይ፣ ድፍን ኢትዮጵያችን ውስጥ የትም ከተማ ቢኬድ ከብልሽት ንጹህ ነው፣ ከሌብነት የጸዳ ነው የሚባል ማዘጋጃ ቤትን ማግኘት ቢከብድም ቅሉ የሆሳዕና ማዘጋጃ ቤት ግን ከሁሉም ይብሳል ይላሉ ተገልጋዮቹም። ተገቢውን አገልግሎት በተገቢው መንገድ አለመስጠት ብቻም ሳይሆን ሌብነት ገንግኖ በመሞዳሞድና በጥቅም ትስስር መስራት መገለጫው እስከ መሆን ደርሷል ተብሎም ይታማል ማዘጋጃ ቤቱ። ይህ ብልሽት፣ ይህ ሌብነት ከዋናው ማዘጋጃ ቤት ባሻገር በየቀበሌያቱ መዋቅር ህዝብን የማጉላላት፣ በአግባቡ አለማስተናገድና በጉቦ በዘመድ አዝማድ መተዛዘሉ ስለመበራከቱ ይወሳል።
ቀበሌ የሚያደርገው አገልግሎት በሳምንት 2 ቀን ነው። በሳምንት 2 ቀን ላይ አንዷን ቀን የስብሰባ ቀን ያደርጋል። ህዝቡ ውጪ ይበደላል። ስናየው እንጨዋለን፣ አይሰሙም። ለምን? የህዝብ አገልግሎት ቀን 2 ቀን ነው ከተማ ውስጥ፣ ማክሰኞና ሐሙስ ነው። ማክሰኞና ሐሙስ ወደ ስብሰባ ይለውጣሉ። ለምን ይደረጋል ስንል ምን አገባችሁ እንባላለን እንደ ህዝብ ስንነጋገር። ስለዚህ አገልግሎቱን በአግባብ ሳይሆን ሰው የሚያገኘው ሌላ ዞን ላይ የምናየው፣ ሌላ ወረዳ ላይ የምናየው 75% ያገኛል። እኛ ግን 25% የምናገኝ እንኳን 10% አለ ቢባል ውሸተኛ ነው።
ከወቅቱ ጋር የሚመጥን ስራ አይደለም እየተሰራ ያለው። ስለዚህ ነው እርምት ይደረግ የሚለው። እዚህም ጁንታ አለ፣ ሌባው አለ። ማረጋገጫ ላይ green area ን የሚሸጥ፣ እስከ ውጪ ድረስ መታወቂያ እያተመ የሚልክ፣ ከቀበሌ ጀምሮ፣ እኔ እዚህ አይደል፣ ከቀበሌ ጀምሮ እስከ ክልል ድረስ ከወቅቱና ከለውጥ ጋር አብሮ የማይሄድ አመራር ለህግ መቅረብ አለበት። እኔ ይሰቀል ይገደል አይደል፣ ይታረም። Green area ዎች ላይ አራት አምስት ቤቶች ይገነባሉ። በሰሞኑ ለምሳሌ ካንቲባው ራሱ ነግረን ካንቲባው ራሱ ወርዶ እንዲፈርስ ማረጋገጫ ተሰርቶ የነበረው void እንዲደረግ ተደረገ። ወርዶ ለማፍረስ ፈቃደኛ አይደሉም። ሌባው የነገሰበት ነው።
ሀዲያ ዞን ላይ ሆሳዕና ከተማ በተለይ ማዘጋጃ ላይ ሁል ጊዜ ህብረተሰቡ በመልካም አስተዳደር እጦት ይጮሃል። መንግስት መድረክ ያመቻቻል፣ እንጮሃለን። መልሶ ሌላ ወረዳ ላይ የተባረሩትን፣ ሌላ ሴክተር ላይ የተባረሩትን፣ ነገር ግን ዘመድ የሆኑትን በማምጣት ያስገባል። በቃ አገልግሎት አሰጣጥ የለም፣ በሰዓት መግባት የለም። ዝም ብሎ ቁጭ ብሎ ፈርሞ መብላት ነው። ዝም ብሎ በቃ ደሞዝ መቀበል ነው፣ አበል መቀበል ነው። የትም ሳይሄዱ ቁጭ ብለው ህዝብ አገልግሎት አያገኝም። ዝግ ነው፣ ስብሰባ ነው የሚባለው። ስለዚህ በዚህ ህዝቡ አሁንም ምሬቱ እየከፋ ሄደ። Still ነው አሁን ከዚህ ከለውጡ ወዲህ ይሻሻላል ሲባል በጣም በጣም ሆሳዕና ማዘጋጃና ከተማ አስተዳደር እጅግ እጅግ ወደ ከፋ ውስጥ እየሄዱ ነው። ስለዚህ ሃይ ባይ ጠፋ፣ ጮኸን ጮኸን የሚሰማንም ጠፋ። መረጃ ሲሰጥ ሁሉ እርምጃ አይወሰድም። ለራሳቸው ለአመራሮቹ ችግር ለፈጠሩት ተመልሶ ይነገራቸዋል። በቀል ይዘው ያሳድዳሉ። ስለዚህ ይሄ ነው ችግሩ። አሁን የሀገሪቱ ሁኔታ ይዞ እንጂ ህዝቡ በጣም በጣም በቃ የት እንሂድ፣ ተሰልፈን ፌዴራል እንሂድ እያለ ነው ህዝቡ እያርጎመጎመ ያለው።
ይህንን የሮሮና የቅሬታ ፋብሪካ የሆነውን የሆሳዕና ከተማ ማዘጋጃ ቤትን በተመለከተ ምክትል ከንቲባ አቶ ተሾመ ኤርትሮ ይናገራሉ።
ችግሮቹን accept ታደርጋላችሁ? ማዘጋጃ ቤት ላይ መጀመሪያ
በጣም ከምንለው በላይ ችግሮችን accept እናደርጋለን። የቅርብ ጊዜ ከኛ ጋር አሁን አዲስ የተደራጀውን ሶስት የማዘጋጃ ሹሞችን ቅርብ ጊዜ ነው ያወረድነው። አንዱ ከዚህ ከህዝብ አገልግሎት አንጻር ነው። 2 ወር ባልሞላበት ሰዓት ላይ ከዚህ ሮሮ አሁን የኛ የከንቲባዎቹ ትልቁ ስራ ማለት 85% እና ከዛ በላይ የማዘጋጃ ቤት ስራ ነው። ከመሰረተ ልማት ጋር፣ ከፕላን ጋር፣ ከመሬት management ጋር የሚነሱ፣ ከህገወጥ አሰራሮች ጋር የሚመጡ ነገሮች በሙሉ ከማዘጋጃ ቤት ነው። ከዚህ ጋር የሚመጡ ነገሮች ቅድም እዚህ ቁጭ ብለህ መፍታት አትችልም። እዛ ጋር የተተበተበው ነገር ሲመጣ ለማጣራት ስትል ይጠላለፍብሃል። አንተም ጭምር መፍትሄ ሳትሰጥ ባለጉዳዩ እንዲጉላላ፣ እኛ ላይ ጭምር የመልካም አስተዳደር ችግር እንዲሆን፣ እዛ ያበላሹትን እዚህ ለመፍታት ሲመጣ ይተበተባል። ሆን ተብሎ ስለሚተበተብ ስለማይታወቅ ብለን ማዘጋጃ ሶስት ሹሞችን ገምግመን ነው ያወረድነው በቅርብ ጊዜ ላይ ማለት ነው።
ህገወጥ የመሬት ወረራና ህገወጥ ግንባታ ህጋዊ ሰውነትን በተላበሱና በመንግስት መዋቅር ውስጥ ባሉ ህገወጦች ይደገፋል፣ ይመራልም። ከስድስቱ የሆሳዕና ቀበሌያት በንጽጽር ይሻላሉ የሚባሉ ሁለቱ ቢገኙም ቅሉ ሌሎቹ ግና ከአምባገነንነታቸው እስከ ሌብነታቸው አስተያየት ሰጪዎቹ ክፉኛ ይወቅሷቸዋል አመራሮቹን።
ይሄ የኛ ሌላ መንግስት የሚመራው ይመስላል። የለውጥ አመራሩ በእርግጥ ፌዴራል ደረጃ ጭላንጭል ታያለህ። ከዚህ ከደቡብ ክልል ጀምሮ እስከ ታች ድረስ ያለው በዘመድ ሰንሰለት የተጠላለፈና በቀጥታ የባሰ መሬት ወረራው እንደ ወረራ፣ ጉቦ በዘመድ መስራት፣ በቡድን መሬት ተቧድኖ መሸጥ። አሁን ደላላው ተሽከርካሪውን እየሸጠ ቀጥታ መሬት እየወረረ ነው ያለው። እና መሬት ሲወር ደግሞ ተገቢ የሆነ ለመንግስት ለሀዲያ ህዝብ አግብቶ ሳይሆን አየር ባየር ነው። አሁን ክልሉ ኢንቨስትመንት ፍቃድ እንደሚሰጥ ይታወቃል። ነገር ግን አንድ ደብዳቤ ወይ ሁለት ደብዳቤ ውክልና ለሁለት ሰው ለአንድ ሰው ሰጥቶ እንኳን ቢሆን በዛ አስታኮ እስከ 10 እና እስከ 15 የሚሆን የኢንቨስትመንት ፍቃድ ተብሎ የባለይዞታን መውረር ነው። እና አሁን እንደታዘብከው በእነኛውን ታች ከከተማ ወጣ ብሎ በማረሚያው በዚህ በመንደር 18 19 20 ድረስ ይዞ በቃ ጭራሽ ሌላ ከተማ ነው የተፈጠረ። የደላላውና የሌባው የመሬት ወራሪው ይሄ በምስጥር ነው። በጣም የሚገርመውና የሚደንቀው ለክልል ደውሎ የሚነግረው የለም፣ ለዞን ደውሎ የሚነግረው ነገር የለም። በቃ ጠቅለ መንደር ተጠሪ በለው ከላይ እስከ ታች ተጠቃቅሶ በጋራ ነው የሚበሉት። ከዛ የባሰም ነገር አለ ነው።
ይህ ትንሽ ህወሓት አገሩን እየበጠበጠ እንዳለ ትንሽ ካቢኔ ሆሳዕና ውስጥ ያሉት ካቢኔዎች ሀገሩንና መንደሩን እየበጠበጡ ነው። ጁንታ ሀዲያ ውስጥ ነው ያለው። ዋናው ጁንታ ሀዲያ አመራር የዚህ አይነት አሰራር ከላይ አስተዳደር ጋር፣ ከሊቀመንበር ጋር፣ ከምክትልም ጋር ያለው ስራ ህዝብን ከመንግስት ጋር እያነሳሳ ነው። በዚህ ጉዳይ ላይ መንግስት ከተማው ሆሳዕና ውስጥ ያለው ጁንታ ህወሓት ሳይሆን እዚህ ጋር አለ፣ ይህን እንታገል ነው።
ሁሉም እኮ የአፍ ተራማጅ ነው። አሁን እዚህ ጋር ያለው ጁንታ አለ ነው። በትክክል ጁንታው አለ። ይመንጠር። የሚሰራው ንጹህ ሀጢ የሚሆንበት፣ ሌባው ደግሞ ንጹህ የሚሆንበት ሁኔታ ነው ያለው። ህዝቡ ለውጥ አልገባም እያለ ነው። ህዝቡ ለውጥ አልገባም፣ ሌቦች የበላይነትን እያዙ ነው እያለ ነው ያለው።
ከመቀሌ ቀጥሎ ሁለተኛው የጁንታ ከተማ ሆሳዕና ነው። ሆሳዕና ከተማ ቀደም ሲልም እዚህ በድጋፍ በተለያየ ነገር የመጣው የጁንታው አባላት ከፍተኛ የሆነ ኔትወርክ ዘርግተው እዚህ ሲዘርፉ ነው የነበረው እና በጎሳ በምን አደራጅተው እያከፋፈሉ እያጋጩ ሲሰሩ ነው የነበረው። የሚታገሉትን ሲያሳድዱ ነው የነበረው። አሁን በባሰ መልኩ ለመንግስት ትልቅ የቤት ስራ የሀዲያ ዞን ነው። ትልቅ የቤት ስራ በተለይ በመሬት በመንግስት ቤቶችና በሐሰተኛ ትምህርት ማስረጃ አመራሩ ራሱ የተተበተበ ነው። ስለዚህ ይህንን ከፍተኛ ማጥራት፣ ከፍተኛ ቁርጠኝነት ለመንግስት ከፍተኛ የሆነ ነገር ይጠብቀዋል። ሁለተኛ ከተማው ነው፣ የጁንታ ሁለተኛው ከተማ ነው።
ምክትል ከንቲባ ተሾመ ኤርትሮ።
የአመራሩም እጆች እዚያ አካባቢ ላይ ይንጸባረቃሉ። በማይታይ በረዣዥም እጆች በኔትወርኮች ጥቅሞቹ እዛ መስመር ላይ ከስራ ኔትወርክ ጋር ከሚገናኙ ሰዎች ጋር ኔትወርክ ይፈጥሩና የኔትወርክ ጥበብ ይጠቀሙና የማታ ስራ የሚሰሩ ሰዎች አሉ። ማታ ፕላን ይሸነሸናል። እዚህ አካባቢ ላይ በእንዲህ አይነት ነው መስመር የሚሄደው ይባላል። ህገወጥ ደላላዎች ይህን ተከትሎ የማታ አምባሳደር ሆኖ ነው የሚቆዩት። ስለዚህ እነዚህን ነገሮች ደግሞ መዋቅሩ structure ኡ ጠንካራ መሆኑን ይጠይቃል። ከላይ እስከታች ያለው አመራር ከኔትወርክ በተላቀቀ አይነት መልኩ፣ ከኪራይ ሰብሳቢነት በተላቀቀ አይነት መልኩ፣ ከላይ እስከ ታች በሚልበት ጊዜ ከቀበሌ እስከ ክልልም አልፎ አልፎ እስከ ፌዴራል ጭምር እዛ line ላይ ያለው የዚህ የሀዲያ ተወላጅ የሆኑ አመራሮች ነፃ መሆንን ይጠይቃል። ሆሳዕናን ነፃ ለማውጣት ከተፈለገ ማለት ነው።
ምንም እንኳን የአዲሶቹን የከተማውን ከንቲባና ምክትል ከንቲባ ብርቱ ጥረትና የተበላሸውን ለማቃናት በሚደረግ ትንቅንቅ ህዝቡ ከፊል ተስፋን ቢሰንቅም የህገ ወጡ መደራጀትና ጡንቻ ማውጣት የተፈለገውን ውጤት ማስመዝገብ እንዳይችሉ ሳያደርግ እንዳልቀረ በስጋት ያነሳሉ። በተለይ በየቀበሌያቱ የሰላምና ጸጥታ ተቋማት ብልሽቱን ከማስተካከል ይልቅ ዝምታን መምረጣቸው፣ ባስ ሲልም ተዋናይ ሆነው መሰደራቸው ዘርፉ ጥብቅ ፍተሻን እንደሚሻ ማሳያ ናቸው። ይታገሉናል፣ ያጋልጡናል የሚሉትን የከተማይቱን ነዋሪ የማሳደድ፣ የማስፈራራት፣ ባስ ሲልም ለማሰር መግደርደር ከትግሉ ወደ ኋላ የመጎተቱ ገቢር ስለመኖሩ በስጋት የተሞሉና አስተያየቶቻቸውን ለመስጠት የሚቆጠቡ ነዋሪዎች ነግረውኛል።
ይህንን ስንናገር ያባሩናል። ምክንያቱም እኛ አባረሩም አላባረሩም ህዝብ ነው። የቀበሌ አስተዳደር ሰላምና ጸጥታ እና ሌሎችም አመራር እንዲያስተካክሉ ለነሱ ሰጥቻለሁ። ለምን ይህን ሰጣችሁ ተብሎ ሌላ የማሳደድ ዘመቻ እየተደረገብን ነው ያለው። እየተሰደድን ነው።
ምክትል ከንቲባ ተሾመ ኤርትሮ።
ያነሳቸው መሰረታዊ ነጥቦች ናቸው። የእኛም የህዝቡም ጥያቄዎች ትክክለኛና ቦታ ቢይዙ ተገቢ ምላሽ ቢያገኙ ከተማን ሊያረጋጋና ወደ መልካም አስተዳደር እንትን ላይ ሊወስድ የሚችል ነው። ይሄ fact ነው። ደላላ ይቀመጣል። ይህን የሚያስጨርሰው የሚያገናኘው አለ ውስጡ ላይ ጭምር ማለት ነው። እንዲህ አይነት ነገሮች ማተም የሚደረገው በልዩ ሁኔታ ነው። ከማተም ከመረጃ ክፍል ጭምር ገንዘብ የሚወስድባቸው ሁኔታዎች አሉ። ያው ከህብረተሰቡ ስለምንሰማ ማለት ነው። ይህን ደግሞ በመንግስት አሰራር እንዴት ነው እርምጃ መውሰድ አለብን የሚለው ነገር ላይ የእኛም የአሰራር ክፍተቶች የእኛም የአመራርነት ሚና ጉድለቶች፣ ክፍተቶች ይጠፋሉ ብዬ አልወስድም።
ክልሉ አስተዳደር እየተረጋገጠ በኢንቨስትመንት ቢሮ approve እየተደረገ ነው። ቀጥታ እውቅና ተሰጥቶት ነው invest የሚያደርግ ሰው ካፒታሉን አስመዝግቦ በአይነት በስራ እድል ፈጠራ በዝርዝር አቅርቦ ግልጸኝነት ባለው ሁኔታ ነው። ይሄ ግን በጎሳና በመገናኘትና በጥቅም በመቆላለፍ በቀጥታ የአርሶ አደሩን ይዞታ በማፈናቀልም ጭምር ቀጥታ invest ተፈቅዶለታል በሚል የ forged ወረቀት በማዘጋጀትም ጭምር በቀጥታ መሬት እየተዘረፈ ነው ያለው እስከ ታች ድረስ። አሁን የሆሳና ከተማ ዙሪያ ያለ መሬት ህገወጥ በሆነ መንገድ ነው ተዘርፎና ተሰብስቦ ያለው። ስለዚህ ኢንቨስትመንት የሚባለው ነገር እዚህ ይዞታን ከማፈናቀል ውጪ ምንም አይነት invest ለሚያደርገውም እንደገና ደግሞ ለመንግስትም ምንም የፈየደው ነገር የለም። ዝም ብሎ በግዴለሽነት እየተዘረፈ ነው ያለው።
ኢንቨስትመንት አካባቢ ላይ ኪራይ ሰብሳቢነት የለም ብሎ መውሰድ ስለማይቻል በዚህ ልክ ወስደን አሁንም ጭምር ትግል የሚጠይቅ አሁን ሰው እየታሰረም አሁን ሌላ ነገር ለማድረግ ጥረት የሚደረግባቸው ሁኔታዎች እንደዚህ እንደ ጦጣ ምቹ ሁኔታ የሚጠብቁ ሁኔታዎች cook ተደርጎ ተዘጋጅቶ ምቹ ሁኔታ የሚጠብቁ ፋይሎች አይጠፉምና በዚህ ልክ ላይ መሆን ይጠይቃል። ትግልን የሚጠይቁ ነገሮች አሉ።
እያበበች ያለችው ከተማ ሆሳዕና ግስጋሴዋ እንዳይቀለበስ በህገወጥነት የሚገሰግሱትን አደብ ማስያዝ የዞኑም የክልሉም የመንግስት መዋቅር ኃላፊነት ሊሆን ይገባል።
እኛ ከመንግስት ጎን ሆነን እዚህም አለም ጁንታ እንታገላለን።
በሰራው ስራ፣ ባጠፋው ጥፋት፣ በጣሰው አሰራርና በፈጸመው ብልሽት ሲነካ ሄዶ ጎሳ ውስጥ የሚለጠፍ፣ የቤተሰቡን ሀረግ የሚቆጥር የአስተሳሰቡ አከርካሪ ካልተሰበረ የነገ ፈተናነቱ ምልክት ካሁኑ እየታየ ነው ሆሳዕና ላይ።
በክራይ የተተበተበ ከመሬትና ከመሬት አሰራር ጋር ግንኙነት ያላቸው ባለሙያዎች በወል መሬቶች ላይ፣ በ green area ዎች ላይ ፕላኑን በመቀየር በማዛባት ማረጋገጫዎች ይሰራል። ይሄ official ነው። ይህንን ደግሞ በህግ ትብታብ ላይ በሚሄድበት ጊዜ ወደ ጎሰኝነት ትብታብ ውስጥ ይገባል። እኔ የእከሌ ቤተሰብ ስለሆንኩ ነው የሚሉ የሆነ ወረድ ያሉ በጎሳ እንትን ውስጥ የሚገቡባቸው ሂደቶች አሉ። ስራውን ብልሹ አሰራር ውስጥ መግባቱ ባላነሳ ሌላ የጎሰኝነትና የክራይ ኔትወርክ ውስጥ ይገቡና የሚተበትቡበት ነገሮች አሉ።
ሌብነትን የሚያበረታታ ጎሳ፣ ስርቆትን የሚደግፍ ቤተሰብ በባህሉ ለላቀ፣ በሃይማኖቱ አንቱታን ላተረፈ፣ የሰውን ለማይፈልግ፣ ሐቁን አሳልፎ ለማይሰጥ ታላቁን የሀዲያን ሕዝብ የማይመጥን ስለሆነ በብሔር ካባ ሊሸነግሉ በጎሳቸው ካባ ለመወሸቅ የሚዳዱትን ግለኛ ግለሰቦችን ማረሙና ማረቁ የሁሉም ኃላፊነት ይሁን።
ሽማግሌም አይሆን ቦታ ላይ ይገባል። ሽማግሌም ጭምር ብታሰረው ጥሩ ነው። ሽማግሌ ለዛ ለሌባ ሽማግሌ ዋስትና ለመግባት የሚያመጣ መታሰር የለበትም ብሎ የሚመጣ እንዴ ሽምግልና ለምን ይገባል ነው? የሚገባ ከሆነ እሱ መታሰር አለበት። ህገወጥ ነው ራሱ።
ከምንም በላይ ለህዝብና ለማህበረሰቡ ጥቅም ቅድሚያ እንስጥ። የሙስናና ብልሹ አሰራር ትግልን እናጎልምስና ህዝብ ይደመጥበት፣ ጩኸቱ ይሰማ። ያኔ ሌባው መሸሸጊያ፣ አጭበርባሪው መወሸቂያ ያጣልና።
ምንድን ነው አሁን እኛም እኮ ግራ ገብቶ ምንድን ነው ከኛ ጋር የጀመሩት እያገኙ ከኛ በኋላም ያለ እያገኘ እኛ ያላገኘው ነገር ምንድን ነው? ምን አዲስ ነገር አለ? በጣም ግራ ገብቶ ነው ያለ።
ሚዲያ ላይም ለጸረ ሙስናም ለተለያዩ አካላት እኛ እናቀርባለን። እኛ ስናቀርብ ተከታትሎ የሚያስፈጽም አካል የለም ነው። የሚያስፈጽም እስከ ክልል ድረስ እኛ information እንሰጣለን። ክልሉም ዞኑም ቢሆን ሌባን እያጋለጠ እየሰጠ ለሕግ የሚያቀርብበት ሁኔታ ቢመቻች ጥሩ ነው የሚል ሀሳብ አለ።
ፖሊስ ራሱ እስረኛ ወስዶ ቤት አድርሶ ጠዋት እንደገና አጅቦ ከቤት ማምጣት የለበትም።
ተጠርጣሪ የታሰረው
ተጠርጣሪው ታሰረው መደረግ አለበት ከሆነ አገሩን ወደ ኋላ ቁልቁል የሚያስቀረው እነዛ ሰዎች ናቸው።
ጥሩ ፖሊስ ጣቢያ ያለ ሰው ፖሊስ ጥበቃ አድርጎለት ቤቱ አሳድሮ ይመልሳል።
ይመልሳል ነው ብር እየከፈለ መሆን አለበት። አገሩን ከባለስልጣን ጋር ያለውን መስመሩን ለማቆረጥ እስከታሰራ ድረስ ፊቱን እስከሚያገኝ ድረስ እዛ መታሰር ነው ያለበት።
ካቢኔዎች ብዙውን ጊዜ ያለ እውቀት ነው የሚወስኑት። Cook ተደርጎ ይመጣል። ያው ከተጠያቂነት ጋር ነው ተብሎ ካቢኔዎች አላስፈላጊ ጭምር ላይ ባለፈው በታሰሩ ሰዎች ላይ ጭምር ምንም የማያውቁ ቃለ ጉባኤ ኮፒ ተደርጎ በሄደው በስብሰባ ያልነበሩ ሰዎች የታሰሩ fact ማለት ነው። እንዲህ አይነት ነገሮች አሉና ምንጩ መድረቅ አለበት። ዋና ወሳኝ የሆኑ ምንጩ ላይ ማትኮርን የሚጠይቁ ነገሮች አሉ።
0935 54 14 54 ላይ ማንኛውንም አይነት አስተያየትና ጥቆማ እናስተናግዳለን። ደውሉልን።
ለዞን አስረክበዋለሁ። ዞን ሂጄ ማርቆስ ሂጄ አስረክበዋለሁ። ማቴዎስ ጋር ሂጄ ስልጣን በዚህ አይሰራም። ጁንታም ስላልሆንኩ ግልጹ ስለምናገር
ጋሽ ጥላሁን
እዚህ ጋር
እኔ አንድ ጥያቄ፣ እነዚህን ሰዎች ያመጣው አንተ ነህ? ጋሽ ጥላሁን፣ እነዚህን ሰዎች ያመጣው አንተ ነህ? ማን ነው ንገረኝ።
እግዚአብሔር ነው ያመጣው። እግዚአብሔር።
በል ዝም በል።
ኩክ ውጤት ሲድም ሆጉሳት ወጫት ብዙ ማውራት አለ።
ከደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን በኃይሉ ታደሰ ነኝ።
ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጠማ ካቀባበለብሽ ብረት ከደገነ
ስነ ምግባር።
ስነ ምግባር።
ይህ የደቡብ ብሔር ብሔረሰቦች እና ሕዝቦች ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። ስነ ምግባር።
ስነ ምግባር።